መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሁን እኒህን ጥቁር እንግዳ በስራቸው እናስተዋውቃችሁ። እንግዳችን የሥራ ዘመናቸውን ያሳለፉት በማስተማር ነው። በአዲስ አበባ ዩኒቨርሲቲ በፍልስፍና የትምህርት ክፍል ክፍሉን በማቋቋም፣ በመምህርነት፣ በኋላም ክፍሉን በመምራት ለ17 ዓመታት አገልግለዋል። በአሜሪካን አገር University of Dayton በፍልስፍና መምህርነት ላለፉት 23 ዓመታት ሰርተዋል። በእነዚህ ዓመታት ውስጥ ባተኮሩበት የምርምርና የጥናት መስክ ስድስት ያህል መጽሐፍትን አሳትመዋል። በተለያዩ ጆርናሎች በርካታ የጥናት ጽሑፎችን አቅርበዋል። በኢትዮጵያ ወቅታዊ ጉዳዮች ላይ በተለያዩ ሚዲያዎች ሀሳባቸውን በጽሑፍ ከሚያቀርቡ ምሁራን አንዱ ናቸው። አሁን ደግሞ ጥቁር እንግዳችንን በስም እናስተዋውቃችሁ። ፕሮፌሰር መሳይ ከበደ ይባላሉ። የተማሩት በሊሴ ገብረ ማርያም በመሆኑ ገና በወጣትነታቸው በ1952 ወይም 53 ኮንጎ ከዘመተው የሰላም አስከባሪ ጦር ጋር በፈረንሳይኛ አስተርጓሚነት ዘምተዋል። በፈረንሳይ አገር በግሬኖብል ዩኒቨርሲቲ ፍልስፍና ትምህርታቸውን እስከ ሶስተኛ ዲግሪ ድረስ ተከታትለዋል። ፕሮፌሰር መሳይ ከበደን በድጋሚ ወደ አዲስ አበባ መጥተው ሰፋ ላለ ጊዜ እንድናገኛቸው እየተመኘን የዛሬው ዝግጅት በሁለት ክፍል እነሆ። ፕሮፌሰር፣ ደስተኛ ነበሩ እርስዎ በሚመሩት በሚያስተምሩበት ክፍል በተማሪዎቹ በነበረው ሁኔታ?
አዎ፣ ተማሪዎቹ ብዙ ጉጉት ነበራቸው። ደግሞ ያኔ በቃ እንደውም ከኛ አልፎ አክራሪ የነበሩ ተማሪዎች ነበሩ እና እኛን በቂ አይደለም የምትሰሩት የሚሉ እና ይህ ያቀርቡብን ነበረ። እና እንግዲህ እኛ የቸገረን ይሄ pamphlet እያነበበ የሚመጣው ሰው ነው እንግዲህ። አዎ፣ እሱ ያችን በተለይ አዎ፣ አይ እንዲህ አይደለም፣ ማርክስ በጣም complex ነው እና ማርክስን ደግሞ በደንብ ለማወቅ የፍልስፍናን ታሪክ ማወቅ ያስፈልጋል እና ብለን ምንድን ነው በፕሌቶ አሪስቶተል ምናምን ታስተምሩት ይሉን ነበረ።
በተለያየ የፖለቲካ ተሳትፎ።
እና ብታነበው እኮ ማርክስ የወጣው ከፕሌቶ ነው እና ዝም ብሎ የበቀለ ነገር አይደለም።
መሰረቱን ትይዘዋለህ።
እና እውነት በተወሰነ ከ slogan ባለፈ ማርክስም እንዲገባ ከፈለግ የግድ ታሪኩን ማጥናት አለብህ እያልን ነበረ እንግዲህ ያንኖችን ለማስረዳት እንሞክረው። ከዛ ደግሞ ከፍተኛ እንኳን አስቸጋሪ ሁኔታ የተፈጠረብን ያው ደርግ አቋቁሞ ነበረ የፖለቲካ ትምህርት ቤት።
እነሱ የካቲት 66።
እና እነሱ ደግሞ ምንድን ናቸው እነዚህ እኛ ስር መሆን አለባቸው የሚል አቋም ያዙ እና ለማስረዳት በጣም በጣም አስቸጋሪ ነበር። እኛ ስራችን ካድሬ ማሰልጠን አይደለም። እኛ ማርክሲስት ምሁራን ወደፊት ደግሞ አስተማሪ የሚሆኑ ለማሰልጠን ነው እንጂ እኛ ዓላማችን ካድሬ አይደለም። እና ጨርሶ ሊለይላቸው አይችልም ነበር። እኛ የምንሰራውና እነሱ የሚያስቡት በፍጹም በፍጹም ሊገባቸው አይችልም ነበረ። በቃ እንደው በጉልበትም ለመጠቀም ሞከሩ። ግን ትንሽ አንዳንድ ሰዎች ተከላከሉልን፣ ባለስልጣኖች አይሆንም፣ ይሄ ዩኒቨርሲቲ ነው፣ ያ ፖለቲካ ትምህርት ቤት ነው፣ የተለያየ ነው በሚል ትንሽ ሰላም አገኘን እንጂ መጀመሪያ ላይ በጣም አስቸጋሪ ነበር። ከዛ ደግሞ የሶቪየት እና የGDR አስተማሪዎች መጡ። እሱ እኔ የየካቲት 66 ትምህርት ቤት ካድሬዎች ይሻሉኝ ነበረ ከነሱ። እነሱ ደግሞ የባሱ ነበሩ። ምንድን ነው ሁሉ ነገር በቃ በሶቪየት መለካት አለበት፣ text book ኡ የሶቪየት ዩኒየን መሆን አለበት እና በቃ ይሄ ምን history of philosophy የምትሉት እንግዲህ እኛ history of philosophy ስናስተምር እኔም አስተምር ነበር። History of philosophy ግን ዝም ብለን መተቸት አይደለም። ለምሳሌ ለምን ፕሌቶ እንዲህ አለ ብለን መተቸት አይደለም። እና ከጊዜው ጋራ ነው የምናገናዝበው እና ለጊዜው በነበረው ችግሮች የተመለከተውንና ከዛም ተመልክቶ ያወጣውን ፍልስፍና ነው የምናየው እንጂ የዛሬ ስንት ዓመት የኖረ ፈላስፋ ለምን እንደ ማርክስ አላሰብክም ብዬ ሂስ ባደርግበት ምንም አይነት ፍቺ አይሰጥም። እና ዋናው ግን ማርክስ ሲጽፍ ታሪኩን ይዞ ለምሳሌ አሁን የማርክስ የመደብ ትግል ንድፈ ሐሳብ አሪስቶተል ጋር ያልሄደ ሰው መሰረቱን ሊያገኝ አይችልም።
እና አሪስቶትል ላይ ነው የሚታየው፣ እዛ ቁጭ አድርጎታል። እና እንደውም በጣም በጣም በሚገርም ደረጃ ነው አሪስቶትል የማይታየው። እና እሱ ያው መደብ ሰዎች ባሪያ ሆነው ይፈጠራሉ፣ ባርነት በፍጡር የሚወሰን ነው እና በማህበራዊ ሁኔታዎች የሚመጣ ወይም በጦርነት የሚመጣ አይደለም። ባሪያ ሆነው የሚፈጠሩ ሰዎች አሉ ይላል። ግን ይሄ ባርነት ደግሞ ለስልጣኔ አስፈላጊ ነው ብሎ ይናገራል። እንግዲህ እዛ ላይ ነው ያለው። እሱ የገባው የአንድ ህብረተሰብ በመደብ መከፋፈል ታሪካዊ ሚና አለው፣ የሚያስችለው ነገር አለ። እና አሪስቶትል እንደሚለው እኔ አስቤ አውጥቼ አውርጄ መጽሐፎቼን ስጽፍ ምሳዬን የሚሰራልኝ ሰው ያስፈልጋል አለ። እና በጣም የሚገርም ነገር አለችዋል። ምን ይላል? ከዚህም አልፎ ተፈጥሮ እኛ የምንፈልገውን ነገር በሙሉ በራሷ የምታመርት ቢሆን ኖሮ ባርነት ባላስፈለገ ነበር ብሎ ጽፏል አሪስቶትል። ይሄ ነው ሁሌ የምናሳየውም። ያው ለምሳሌ ባርነት እምቢ ያሉ ስልጣኔዎች በሙሉ ኋላ ቀር ሆነዋል በዓለም ውስጥ። አሁን ግብፅን ለምሳሌ አሁን ብንወስድ ያን ሁሉ አሁን የምናደንቀው ስፊንክሱን ማን ነው የሰራው? በባሪያ ነው የተሰራው። እና እንግዲህ ማርክስ ምንድን ነው ያለው? እስካሁን ድረስ የነበረው የመደብ መከፋፈል አስፈላጊ፣ እንደውም የሚለው የምርት ግንኙነቶች የእድገት form ናቸው ነው የሚለው እና አስፈላጊ ነበር። ነገር ግን አሁን ማሽን በመስራት በጀመርን ጊዜ መደብ አስፈላጊነት እየጠፋ ነው የሚሄደው። እና ያ መሽን መቆጣ እንግዲህ አሪስቶተል ያለውን ነው፣ ማለት ተፈጥሮ በራሷ ማመርት ብትችል ኖሮ ነው። እሱ ይኸው በሰው ኃይል መሽን ተሰርቷል። አሁን ራሱ በራሱ እየዞረ እየተሽከረከረ የሚያመርት ነገር ተፈጥሯል። እና ይሄ ሰውን ከባርነትና ከመደብ ነፃ ሊያወጣ የሚችል ኃይል ነው ብሎ ነው እንግዲህ እሱ በሙሉ የተነሳው ከዛ እንጂ ዝም ብሎ የፈጠረው ለምን እከሌ የተበዘበዘ ብዝበዛ ምንድን ነው በዛ አይደለም። እሱ የእድገት ህግጋት ምንድን ናቸው? አንድ ህብረተሰብ ለምንድን ነው የሚያድገው? እንዴት ነው የሚያድገው የሚለውን ነው ማጥናት የፈለገውና ከዛ ያንን ከደረሰ ህግጋቶቱን ካወቀ በኋላ እንግዲህ የህጎች ሁኔታ ሲለወጥ የመደቡም ሁኔታ መለወጥ አለበት። መደብ የዘላለም ነገር አይደለም፣ የሚጠፋ ነገር ነው ብሎ እና እንግዲህ እንዴት ነው የምናጠፋው በሚለው ላይ ያኔ የራሱን ንድፈ ሀሳብ አቀረበ። እና ይሄ ነው እንደዚህ መያያዝ አለበት። እና ዝም ብሎ ብቻ ያለም ብዝበዛ መጥፎ ነው ምናምን የሚለው ምን ማለት እንደሆነ እሱ ለሰበካ ለምናምን ሊሆን ይችላል፣ ግን ትምህርት አይሰጥም እና ግንዛቤ አይሰጥም። እና ይሄ ነው።
ይሄ ነበር የሚያጋጫችሁ።
ይሄ ነበር እንግዲህ። እና እኛ ከመሰረቱ ነው ማጥናት ያለብን ካመጣጡ እና በዛ መሰረት ነበረ። ግን እነሱ actually ዩኒቨርሲቲ ነን ይላሉ እንጂ እኔ ካድሬዎች ነበሩ ለእኔ እንትን የምለው። እና ከብዙዎቹ ጋር ተጣላን፣ በጣም በጣም ተጣላን። ትንሽ ጥሩ ነገሩ ዩኒቨርሲቲ ብዙ አይጨክንብንም ነበረ። እንወስናቸው ነበር። ለተወሰነ ኮርስ ብቻ ነበር የምናውላቸው።
ብዙ ግፊት በተለያየ አቅጣጫ በዛን ጊዜ በተለያዩ መስሪያ ቤቶች ውስጥም በኋላም የሰሜን ኮሪያ ዲፕሎማቶች ራሳቸው ብዙ ግፊት ያደረጉ ነበረ ውሳኔዎች ላይ። የፖለቲካ ወይም ደግሞ አዝማሚያው ወዳጋደለበት እንደየዘመኑ አደለ ፕሮፌሰር፣ ከኮሪያ ጋር የነበረው ግንኙነት ወደ መጨረሻው ገደማ ጠበቅ ባለበት ጊዜ የሎስ አንጀለስ ኦሎምፒክን እንኳን ያልተካፈልነው በዛ ምክንያት አደለ? እና እንዲህ እንዲህ አይነት ነገሮች ነበሩ። እንግዲህ ድጋፍ እፈልጋለሁ የሚል አገር መቼስ መገፋቱ አይቀርም። በተለያየ መንገድ እናነሳዋለን። ይሄንን አንድ ጽሁፍ የእርስዎም ጽሁፍ በጣም ያስደሰተኝ ስላለ። ለማንኛውም በዚህ ጊዜ ዩኒቨርሲቲ እያሉ ትምህርት በብሔራዊ ቋንቋ ስለመስጠት ሞክረው ማየት ጀምረው ነበር። እርስዎ ለተማሪዎቹ እንግዲህ 77 አካባቢ ይሆናል ይሄ ነገር። እንደውም እርስዎ ካቀረቡት ጽሁፍ ላይ ትንሽ ባነብ በጣም ደስ ይለኛል። የትምህርትና የምርምር ውጤት ምናልባት እርስዎ በደንብ ያብራሩታል፣ ግን እኔ እንደው ጥሩ መነሻ ይሆነናል ብዬ ያሰብኩትና የያዝኩት የትምህርትና የምርምር ውጤት ማስተላለፊያና ማሳደጊያ የሆነውን ዋና መሳሪያ ማለትም ቋንቋን ሳንይዝ የሰው ኃይል እናሰልጥን የሚለው ዓላማ ላለመሰልጠን ሳያሰለጥኑ ዲግሪ እንደ መስጠት፣ ድንቁርናን መሸለምና ማህበራዊ ልዕልና ማጎናጸፍ ማለት ነው። ድንቁርና ራሱን ሲያውቅ ልማር ላጥና ይላል። የሸለምነው እንደሆነ ግን ምንነቱን የሚስት ብቻ ሳይሆን በሚይዘው ማህበራዊ ስፍራ ከድህነት ለመላቀቅ በምናደርገው ትግል ውስጥ የመጀመሪያው እንቅፋት ሆኖ ነው የሚቆመው። ይሄ ብቻ አይደለም። የቋንቋ ጥያቄ የያዘው ሌላ መሰረታዊ ጉዳይ አለ። የራስን አእምሮ ባለቤት የመሆንን፣ ብሔራዊ ሕልውና የማግኘትን አድማስ የሚያካትት ነው። የሀይቲው ተወላጅ የሆነው ሌኦን የተባለው ስነ ገጣሚ በራሱ ቋንቋ መግጠም ባለመቻሉ የተሰማውን ምሬት እንዲህ ሲል ገልጿል። ከሴኔጋል የመጣን ልብ በፈረንሳይ ቃላት ለመግራት ከሁሉም በላይ የከፋ ስቃዩና ተስፋ መቁረጡ ይሰማሃልን? የእርስዎ ትርጉም ነው ይሄ። ጋንዲም እንዲህ ሲል ጽፏል። ወደ ፍርድ ቤት መሄድ በፈለግኩ ቁጥር በእንግሊዝኛ ቋንቋ መጠቀም መገደዴ የሚያሰቃይ አይደለምን? ይህ የባርነት ምልክት አይደለምን? ብቃትም ባይኖረውም የትውልድ ቋንቋ ላይ መንጠላጠል አለብኝ። እሱ ብቻ ነው መጋቢ የሆነውን ወተት የሚሰጠኝ። ይህ ደግሞ በታሪክ ተደጋግሞ የታየ ነው። ህዝቦች ነጻ ሲወጡ ወይንም ብሔራዊ ህልውና ለማግኘት ሲነሳሱ የባህል አንድነት ውስጥ የሚነሱት ዋናው ጥያቄ በአንድ የብሔራዊ ቋንቋ የመጠቀም ጥያቄ ነው። አለፍ ልና ወደታች ከተለያዩ የብሔረሰብ ቋንቋዎች ውስጥ የትኛውን እንምረጥ ብለን ልንጠይቅ እንችላለን። ጥያቄው ተገቢ ነው። በኢትዮጵያ ውስጥ ያለው ትልቁ ቁም ነገር ይህ ጥያቄ ከተጨባጭ ሁኔታው መልስ ማግኘት መቻሉ ነው። ጋንዲ ምሬቱን አሰማ፣ ነገር ግን ተጨባጭ ሁኔታው አላገዘውም ይላሉና እንደው መደምደሚያ እንዲሆን ይችን ደግሞ ልጨምር። ቋንቋን እንደ ተራ መገናኛ መሳሪያ የምንወስድ ብዙ ነን። ይሄ ግን የተሳሳተ አመለካከት ነው። ቋንቋ ሀሳብን የሚገልጽ ብቻ ሳይሆን የሚወስንም ነው። ዩኒቨርሲቲዎቻችን በአማርኛ ይጠቀሙ ካልን በኋላ የትኛው የማስተማሪያ መጽሐፍ ነው፣ የትኛው የምርምር ስራ ነው ኢትዮጵያ ላይ ያልተመሰረተ፣ ስለ ኢትዮጵያ የማያወራ የሚሆነው? በአማርኛ እያሰብን ሳለ ስለ አሜሪካን፣ ስለ ጀርመን ወይም ስለ ሶቪየት ህብረት ህግ፣ ስነ ጽሁፍ፣ የምጣኔ ስርዓት፣ የአስተዳደር ዘዴ ወዘተ ስንጽፍና ስናስተምር ልንገኝ እንችላለን ወይ? አሁን የያዝነውን የትምህርትና የምርምር ቅርጽና ይዘት አቀባባይ ባህሪ ወይንም በሌላ አነጋገር የምናስተላልፈው የውክልና እውቀት ሊታረምና የምርምርን የቀለምና የቴክኒክን ስልጠናን በኢትዮጵያ ፍላጎቶች ላይ ለመመስረት የሚቻለው አስተሳሰባችን አንድ አቅጣጫ ሲይዝ ነው። በብሔራዊ ቋንቋ መጠቀም ይህን አቅጣጫ ለመያዝ የሚያስችል አንዱ ወሳኝ ሂደት ነው ይላሉ። እና ዛሬም ይሄ ጥያቄ አለ፣ ግን አልተሳካልዎትም። 77 ነበር የሞከሩት ይህንን ለማድረግ። እስቲ አፍታቶ ይንገሩን ፕሮፌሰር።
አዎ፣ እንግዲህ መጀመሪያ ያው ከክፍል ሳስተምር ምን ሁኔታ እንዳጋጠመኝ እኔ ብቻ አይደሉም፣ ያው በአጠቃላይ ዩኒቨርሲቲ ውስጥ ያለ ችግር ነው። ከሱ መነሳት ያስፈልጋል። እና ያኔ እንግዲህ ሲከፈት ደርግ እንደመጣ ዩኒቨርሲቲው በሙሉ ያው ለሰፊው ሕዝብ ይከፈት በሚል ብዙ ዩኒቨርሲቲው ከሚችለው በላይ ብዙ ተማሪዎች ተቀበለ። ሌሎቹም ዩኒቨርሲቲዎች ተቀበልንና በቃ በዛ ሂዱ ተባለ። እንግዲህ መሳሪያው የለ፣ ዝግጅቱ የለ፣ እና ትልቁ ነገር ደግሞ ልጆቹ በቂ የእንግሊዘኛ ቋንቋ መናገር አይችሉም። አንዳንዶቹ በጭራሽ እንደው
መግባባት አይቻልም።
እንትን እና የእነሱ ጥፋት አይደለም ምንም በምንም አይነት መንገድ። እና መሳሪያውን ሳንሰጣቸው ዩኒቨርሲቲ ተቀብለናቸው አሁን ደግሞ ፈተና ላይ ብንጥላቸው ትክክል አይደለም በሚል ሁሉ አስተማሪ ጠዋት ማታ በሻይ ቤትም ሆነ በየትም ቦታ የሚያወራው ይህንን ነው። ማለት የተማሪዎቹ እንግሊዝኛ ቋንቋ በጣም በጣም ማነስና ይሄ ደግሞ ለማስተማር ምን ያህል ችግር እንደሆነ እንኳን እንትን ክፍል ውስጥ የመነጋገር መጽሐፍን ማንበብ በእንግሊዝኛ reference textbook ቢሰጣቸውም በምንም ነገር ሊደርሱበት እንደማይችሉና እንደሚያስቸግራቸው ለሁሉ ሰው ግልጽ ነበረ። ግን ምንም እንዳልነበረ ዝም ብለን እንሄዳለን። አዎ እያለ ብቻ ሁሉ አዎ ችግር አለ ችግር የለም አይባልም ምናምን እየተባለ ዝም ብሎ ይቀጥላል። ሁለተኛ ደግሞ እንግዲህ እኔ እዚህ ሀሳብ ላይ ልመጣ ያደረገኝ አንዴ ደርግ ጽሕፈት ቤት ተጠርተን ማርክሲዝም ሌኒኒዝም መዝገበ ቃላት አዘጋጁ የሚል ኮሚቴ ውስጥ ተመርጠሃል ተብዬ ገባው እና ለሶስት ተከፈልን። የፍልስፍና፣ የ political economy እና የ scientific socialism በሚል ሶስት ቡድን ተቋቋመ እና እኔ ፍልስፍና ውስጥ ገባው። ያው መስራት ጀመርን እንግዲህ ቃላቶች መተርጎም እና መዝገበ ቃላቱ ዝም ብሎ ቃላት መተርጎም ብቻ ሳይሆን ቃላቱን አመጣጡን ማስረዳት እየሆነ ልክ ቀስ በቀስ መዝገበ ቃላቱ ወደ text ተለወጠ፣ ማለት
ጽንሰ ሀሳባንም
ወደ ማስተማሪያ text ተለወጠ እና ብዙ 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 ጊዜ ሰራንበት። እና እኔ ያኔ ነው እንግዲህ ይሄ የአማርኛ መጽሐፍም ያሻሻልኩት እና ይሄ ነገር እኮ ይቻላል፣ በአማርኛ ለማስተማር ይቻላል የሚል ሀሳብ የገባኝ ያንን ስሰራ ነው። እና ተነሳሳው። በዛ ሀሳብ የሚያስፈልገው ሁሉ ተዘጋጅቻለሁ። ጽሁፎች አሉኝ እና ጻፍኩ። ደግሞ አዘጋጀው እንደ handout የምሰጠው እንትንና በአማርኛ ለማስተማር ወስኛለሁ ብዬ በጊዜው በነበሩ ዲን ሄጄ አማከርኳቸው እና እሳቸውም በጣም በጣም እንደው እኔ ብዙ ይቃወሙኛል ብዬ ነበር የጠበቁት። ምን ችግር አለው፣ ሰው የሚጠብቀው ነው ምናምን እና በጽሁፍ አምጣልኝ አሉ። በጽሁፍ ሰጠኋቸው። ከዛ በኋላ ፈቀዱልኝ እና ወዲያው አንድ የተወሰነ ክፍል እንግዲህ በአንድ በኩል ሙከራም ነው እንግዲህ ይሰራሉ ይሰራሉ ወይ ምናምን የሚለው።
ይሰራል ይሄ ነገር ወይ
እና መጀመሪያ ክፍል ትዝ ይለኛል ስገባ እንግዲህ እዚህ ላይ ጽፌዋለሁ። መጀመሪያ ጥያቄ የጠየቁት እዚህ ክፍል ውስጥ አማርኛ የማይገባው እና በአማርኛ መጻፍ የማይችል ሰው አለ ወይ? ካለ ሙከራው ሊቀጥል አይችልም ብዬ እንደው ደጋግሜ ደጋግሜ ጠየቅኩ። አንዳቸውም በኋላም እንዳየሁት ሁሉም በደንብ መጻፍና መናገር ይችላሉ። ጀመርን እና ማስተማር ጀመርኩ። ለልጆቹ እንዴት ራሴም እንዴት እንደሚቀል ጥያቄ መነሳት ጀመረ። ምክንያቱም ብዙ ጊዜ ጥያቄ የማይጠይቁበት ምክንያት የቋንቋው እጥረት ስላላቸው አይደፍሩም ለመጠየቅና በዛም እንደዚህ እንደው በጣም እኔ ጥሩ ሁኔታ ያለ መሰለኝ እና እንዲህ እያልከው ከዛ በኋላ ተቃውሞ ተነሳብኝ።
አዎ። ለምን?
ለምን መጀመሪያ ማን ፈቀደለት? ከዛ እኔ ያው አለኝ ዲኑ ነው የፈቀዱልኝ። ከዛ እንዴት ነው ተብሎ በቃ ከፍተኛ ስም ማጥፋት ጭቅጭቅ ውስጥ በቃ ገባሁ እና ይቁም ተባለ። በትእዛዝ ቁም አሉኝ። አላቆምም አልኩ እና እስከ መጨረሻው ወስደዋለሁ። እና ያው በዚህ እንዳለ ውጣ ውረድ ላይ እንዳለ ደግሞ እዚህ ላይ መታወቅ ያለበት ምንድን ነው፣ በአመዛኙ ነው የተቃወመኝ። ዩኒቨርሲቲ መምህር አስተማሪ የተወሰኑ ነበሩ የሚደግፉ፣ ግን አብዛኛው ነው የተቃወመኝ እና በቃ መጥፎ መጥፎ ስም ከዛ ወዲያ ተሰጠኝ። እንደምንም ብለን ፈተናው ላይ ደረስን እና ፈተናው ላይ ስደርስ ፈተናው እውቅና ማግኘት የለበትም የሚል ከዛው ከ social science ከዲኑ office ተነሳኛ። የፈቀዱልኝ ዲን እንግዲህ totally ቀየሯቸው እና በቃ ሊሆን አይችልም እና በፍጹም ተባለ። ጭቅጭቅ ተገባ እና ከዛ እኔ እንግዲህ መጨረሻ ላይ ያቀረብኩት ምንድን ነው፣ ይሄ ምንድን ነው፣ ፈተናውን ሰጠሁና እንዲያርሙ አንድ ሶስት ሰዎች ከ department መጥተን እኔ አልገባበትም ብዬ experiment ስለሆነ እና እናንተ አርሙና የሚገባውን grade ስጡ ለዚህ ለወረቀቶቹ ብዬ እንትን አልኩ። እነሱ አደረጉና በኋላ በማነጻጸር እንግዲህ በአማርኛ የሰሩት ትንሽ ብልጫ አሳዩ ከእንግሊዘኛው የተሻለ ሁኔታ። እና የለም ይሄ አውቀህ ነው አዳልተህ ነው ብቻ ሰው በጣም አስቸጋሪ ነው ለመከራከር እና ሲሉ በቃ ተከሰስኩና ቀረብኩ academic commission። እና ያኔ ነው ሲፈልጉ አባሩኝ፣ ግን በዚሁ መሰረት ቀጥላለሁ አልኩና ይህንን ማኒፌስቶ ጻፍኩ እና በተንኩት እዛው ዩኒቨርሲቲ ውስጥ። እና ይህን ነው ማድረግ የምፈልገው እና ሙከራ ነው። አሁን በዚህ የሁሉ አሁን በአማርኛ ሁሉ ሰው ይጀምር ማለት አይደለም፣ ቀስ እያለ ነው።
ቀስ እያለ።
እንግዲህ እዚህ ምንድን ነው እዚህ ላይ እንግዲህ መታወቅ ያለበት ያው ብዙ ብሔረሰብ ጥያቄ ለምን አማርኛ ይሆናል በሚል እንግዲህ ያው ብዙ ደስተኞች ያልነበሩ ሰዎች ነበሩ። ግን ይሄ ብቻ አይደለም፣ አማራ ናቸው የምንላቸው አስተማሪዎች ነው የተነሱብኝ። ስለዚህ በጣም በጣም እንደው በብዛት ነው ሁሉም እምቢ ያሉኝ። እናም ብዙ አሁን ቢሆን ለምሳሌ አልሞክረውም፣ ሀሳቢው ላይ አይመጣም።
ያው
እንግዲህ እዚህ ላይ መታወቅ ያለበት ምንድን ነው ሰው
ቅራኔው ሳይገርምም አሁን አሁን በፖሊሲ ደረጃ ተማሪዎች በእናት ቋንቋቸው ሌላው ቢቀር የመጀመሪያውን ደረጃ ትምህርት ቤት እንዲማሩ የሀገራችን የትምህርት ፖሊሲ ይፈቅዳል። እንደዚህም ሆኖ ግን ይሄ አማርኛም እኮ አንዱ ቋንቋ ሊሆን ይችል ነበረ።
ሊሆን ይችል ነበረ።
አዎ ሊሆን ይችል ነበረ። ሌሎቹም እንደዚሁ ሊያድጉ ይችሉ ነበረ። አቋረጥኩ፣ ይቅርታ።
አዎ፣ ማለት እንዴት ነው እንግዲህ ያኔ በእውነቱ እነዚህ የብሔር የብሔረሰብ እንቅስቃሴዎችም እኔ ዘውጋዊ ነው የምላቸው፣ ዘውጋዊ እንቅስቃሴዎችም ቢነሱ በአጠቃላይ የነበረው ሁኔታ እንግዲህ የኢትዮጵያ አንድነት የተመሰረተው በዚህ በእንትን ነውና አማርኛ በቃ እንደ ብሔራዊ ቋንቋ መወሰዱ አይቀርም። በየቦታው የተስፋፋ ነው። አንደኛው ትልቁ ያቀረብኩትን ምክንያት ይሄ ነው። ምክንያቱም ከመጀመሪያው ነገር አዎ፣ ሁሉ ሰው አብዛኛው ቦታ አብዛኛው ኢትዮጵያዊ ይናገረዋልና ምንድን ነው ለምን ነው ሌላ አዲስ ቋንቋ የምንፈልገው?
ዛሬም ነው ለነገሩ። አዎ።
እና ይሄ ደግሞ ማለት አማርኛ ስለተማሩ ኦሮምኛ ወይም ትግርኛ ምናምን አይማሩ ማለት አይደለም። ይሄ ምንም ጨርሶ የሚያስከትለው ነገር የለም። እንደምናውቀው በሕፃንነታቸው በተለይ ከጀመሩ ሶስት አራት ቋንቋ በቀላሉ ሊያጠኑ ይችላሉ። ምንም ካለምንም ችግር። ትንሽ እድሜ ሲገፋ ነው አዎ ችግር የሚፈጠረው እንጂ ለሕፃናት ያው እናውቃለን።
ሲገፋ ነው።
ብዙ ጊዜ የድሬዳዋ ልጆችን ምናምኖችን ስናይ በጣም ይገርመን ነበር። ያኔ ሁሉን ቋንቋ ብዙ ቋንቋ ይናገሩ ነበር ካለምንም ጭንቀት።
እውነት ነው።
እና ምንድን ነው እንግዲህ በዛ ነው እኔ ያሰብኩት። አሁን እንግዲህ የሚባለው ምንድን ነው? የለም አዎ እና እንዴት አይታይህም ምናምን እንዲህ መሆን የለበትም ነበረ ምናምን።
ዛሬም ችግራችን እኮ ይሄው ነው አደለ?
አዎ ዋናው ነገር ኢትዮጵያ ውስጥ የተፈጠረው ትልቁ ነገር ኢትዮጵያዊ ነን የሚለው ኃይል ተሸነፈ። እሱ ነው ለውጡ። ሌላ ምንም ለውጥ የለም። መሸነፍ ብዙ ነገር ያስከትላል። እንደዚህ ነበር እንደዚህ ነበር የሚለው ሳይሆን ይሄ ነው ነገሮችን የለወጠው። አሁን እንግዲህ ከመሸነፉ ተነስቼ እንደገና ወደ ኋላ ታሪክን በማንበብ ይሄ መሸነፉ በእምቅ የነበረ ነበር ድሮ በኃይለሥላሴም ጊዜ ነበረና ኢትዮጵያዊነት መሸነፉ አይቀርም የሚለው ድምዳሜ ይሄ የተለመደ ታሪክን ወደ ኋላ ማንበብ ማለት አሁን በተፈጠረው ነገር ላይ ተመስርቶ ያንን የተፈጠረውን ነገር በጽንስ ነበረ ድሮ የሚለው አመለካከት እሱ በጣም በጣም በብዙ መንገዱ አስቂኝ ነው። ነገር ግን ሰዎች ስለሚያምኑበት ደግሞ የሚያሳዝን ነው በእውነቱ። ምክንያቱም ታሪክ ፈጠራ ነው። ይሄ ሁሉ ነገር ይመጣል ይኖራል ብሎ ማንም ሊያስብም አይችልም። እና ግን ከሆነ በኋላ እኛ እንዲገባን ማለት በአእምሯችን እንዲገባው ያንን ነገር እንይዝና የተፈጠረውን ነገርና ወደ ኋላ በመሄድ በሆነ በኋላ በፊት ነበር። እንግዲህ አሁን እንደምናየው አንድ አበባ ለምሳሌ ሲያብብ መጀመሪያው ይተከላል እና ያው አበባው እንግዲህ እዛ ውስጥ አለ እና ይሄ ግን የተፈጥሮ ሂደት ነው። ምንም የሚደጋገም ነገር ነው። አዲስ ነገር የለውም። የሰው ታሪክ ግን እንደዛ አይደለም።
እንደዛ ሊሆን አይችልም።
ፈጠራ ነው። አዲስ ነገሮች ናቸው በየጊዜው የሚቀርቡት። ግን አዲሱን ልናይ አንፈልግም። የድሮውን ነው ሁሌም እና በዛ መነጽር በድሮ በለመድነው መነጽር ማየት ስለምንፈልግ አዲስነቱ ይጠፋናል እና የተፈጠረው እሱ ነው እና ሊሆን ይችል ነበረ፣ ላይሆን የሚችል ነበረ እና ይሄ የታሪክ ሂደት ነው እና የወሰነው። አሁን መጥተው እንደዚህ ነበረ እንደዛ ነበረ የሚለኝ በዛ ጊዜ ምንም ተቀባይነት ለእኔ የለውም። ምክንያቱም አውቃለሁ ምንም ነገር መቼም የተወሰነ ነገር የለም በሰው ታሪክ ውስጥ።
አሁንም የዩኒቨርሲቲ ተማሪዎች የቋንቋ ችግር ትልቁ እጥረታቸው ነው ብለው መምህራን ያወራሉ።
አዎ በደንብ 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 በደንብ።
አሁንም ያወራሉ። እና ደግሞ እርሶም እንደሚሉት ቋንቋ ዝም ብሎ እንደዚሁ መግባቢያ ብቻ አይደለም።
አይደለም አይደለም አይደለም።
አይደለም።
Let's say እሱ እኮ center የሚያግ ነው ቋንቋ የሽ ያንቺን እውቀት ወደ አገሩ የሚመራውና አገሩ ላይ የሚመሰርተው ያ ቋንቋ ስትናገሪ ነው። እና የእኛ ምንድን ነው እንግዲህ ስለ ኃይለ ሥላሴ ትምህርት አመጣጥና አሰጣጥ ብዙ ጽፌያለሁ። Colonial model ነው የወሰድነው። ማለት የውጭውን ሀገር መገልበጥ ኮፒ ማድረግ እና ይሄ ነው ዘመናዊነት ብለን ነው በሙሉ ከዛ ነው የተጀመረው። እና አሁን ለምሳሌ አንድ ነገር ስናስብ መጀመሪያ ወደ ነጩ ነው የምንሄደው፣ ከዛ በኋላ ነው ወደ ሀገራችን የምናመጣው። ግን የሚረሳን እዚህ ላይ ነጩ ጋር የተፈጠረውና እኛ ጋር የተፈጠረው የተለያዩ ነገሮች ናቸው። እና ለእኛ አገር ችግር እውነተኛውን መፍትሄ መቼም አናገኝ እንደዚህ በኮፒ የምንሰራ ከሆነ። ነገር ግን አንዴ ጸጥተን የለም እዚሁ እዚሁ ልመስርተው ካል ራሱ ቋንቋው የሚነግረን ብዙ ነገር አለ። ሁለተኛ ደግሞ ስንተረጉመው እኔ ለቻይና አይደለም። አሁን በጣም የሚገርመው ነገር በኢትዮጵያ ምሁራን መካከል ያለው እኔ በጣም ነው የሚገርመኝ። መጽሐፍ ሳነብም እንዲሁ የተለያዩ ጽሁፎች ሳነብ አንድ ኢትዮጵያዊ ሌላ ኢትዮጵያውን ሲጠቅስ፣ ከሱ refer ሲያደርግ ብዙ አይታይም። ነገር ግን ወደ ነጩ ከሆነ በቃ በብዛት ከዛ ይወሰዳል። ይሄ ነጭ አምልኮት አልለቀቀንም እና ለዚህ ነው ሀሳባችን ገና ነው። እና የትምህርቱን ነገር፣ የኢትዮጵያ ትምህርት ነገር እንዲሁ ዝም ብሎ የምናሰልጥናቸው ሰዎች በቂ ችሎታ ያላቸውን ብቻ ሳይሆን አመለካከታቸው colonized ነው። ይሄ ነው ትልቁ ችግሩ። በጣም በጣም
እንዲህ ይላሉ፣ እንመለስበታለን። ይሄ የትምህርት ስርዓታችን አውሮፓዊ ነው ይላሉ። የተበየነበትን እንደገና መለስ እንበልና ወደ እርስዎ የግል የህይወት ጉዞ አንዳንድ ነገሮችን ላንሳ። እርስዎ ከዩኒቨርሲቲ መምህርነቶ በተጨማሪ በከተማ ነዋሪዎች ማህበር ውስጥ አንዳንድ አስተዋጽኦ ነበሩትና የከተማ ነዋሪዎችን ይመስለኛል ከዚህ የከተማ ትርፍ ቤትና ቦታ ከተወረሰ በኋላ ያ በሚደራጅበት ጊዜ ነው አደለ የከተማ ነዋሪዎች ማህበር የሚደራጁት። ፈረንሳይ የከተማ ፕላን ተማሪ የነበሩ ሰዎች ናቸው ይህን ሀሳብ ያመነጩት የሚል ነገር ሰምቻለሁ። ምናልባት እርስዎም የሚያውቁ ከሆነ ቢያስፋፉልኝ ደስ ይለኛል። እና የቀበሌ ማህበራት ሲዋቀሩ ነዋሪዎች ኑሯቸውን የሚመሩበትን መንገድ የፍትህ ጉዳይም ቢሆን የኢኮኖሚ ጉዳይም ቢሆን ራስን የማስተዳደርን፣ ራስን በራስ የማስተዳደርን ጉዳይ ጥሩ አድርጎ እንዲያከናውኑበት የተፈጠረ ነው ቀበሌ። ይሄ ቀበሌ ከፍተኛ ምናምን የሚለው መዋቅር። የሚያሳዝነው ቀበሌ ለሌላ ስራ ስለዋለ ሁላችንም ስለ ቀበሌ ያለን አስተሳሰብ በጣም ጭልም ያለ ነው።
ትክክል።
እና ግን ከዛ በፊት እነዛ ይሄንን ያሰቡት ሰዎች እርስዎ ምናልባት በአጋጣሚ የፈረንሳይ ተማሪም ስለሆኑ ከእነሱ ጋር ተገናኝተው ከሆነ የመጀመሪያው ሀሳቡ ምን ነበረ? እና እርስዎም ደግሞ የእርስዎን አስተዋጽኦም እንደዚሁ አብረን እናነሳዋለን።
አይ፣ እዚህ ላይ ልዩ መረጃ የለኝም። እኔ የፈረንሳይ ተማሪዎች ይበሉት አይበሉት፣ ነገር ግን የማውቀው ነገር እንግዲህ በሶቪየት ዩኒየንም ሆነ በቻይና እንደዚህ አይነት ነገሮች already አሉ እና ያው እኔ በአመዛኙ ቅጂ ነው የሚመስለኝ እና እዛ አብዮት እንዲህ ሆኗል ለዛ ሆኗል የሚለው ካልሆነ በስተቀር እኛ የፈጠርነው ነገር እኮ የለንም። ብዙ ጊዜ እንኮራለን፣ ስንት ሺህ ዓመት በነጻነት ኖራል ምናምን። አዎ በእርግጥ ብዙ ነገር ከላያቸው ሰርተናል። ግን ዘመናዊነት እንግዲህ የዘመናዊነት ችግር ምንድን ነው? የነጮቹ ማለት ተመራማሪዎችን ስናይ ስለ ዘመን ብዙ ተጽፏል። በጣም በጣም vast ነው literature ኡ እዛ ላይ ያለው። ግን ዋናው ምንድን ነው የተመሰረተው? ዘመናዊ ማለት የፈጠራን ችሎታ ማዳበር፣ አዳዲስ ነገሮችን መፍጠር፣ አዳዲስ ሁኔታዎችን መቀበልና በዛ መሰረት ደግሞ ከዛ ጋር የሚስማማውን ነገር ማውጣትና በቃ በአጠቃላዩ እንደው የ achievement፣ እንዴ በአማርኛ እንደምለው አላውቅም፣ የ achievement ስርዓት ነው ዘመናዊነት። እና በዘር ላይ የተመሰረተ ሳይሆን ግለሰቦች በራሳቸው በሚያደርጉት ጥረት የሚይዙት ስፍራ እና የሚያበረክቱትን አስተዋጽኦ ክፍት የሚያደርግ ስርዓት ነው፣ የሚያሳካ ስርዓት ነው።
የሚያሳካ።
እንግዲህ ከዚህ የሚቃወመው ምንድን ነው? ባህል፣ የተወረሰው ባህል። የተወረሰ ባህል ደግሞ ምን ማለት ነው? ያንኑ ያለፈውን መደጋገም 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 ነው እና መከበር አለበት፣ ባህሉ መከበር አለበት ስንል ምንም መለወጥ የለበትም ነው። እንግዲህ ለውጥ ክልክል ነው በዚህ ሁኔታ ውስጥ። እና እነሱ ዘመናዊነትን ያስቀመጡት እንዴት ነው? ዘመናዊ ምን ማለት ነው? እንደው በእንግሊዝኛ እንትን ብለው tradition against modernity እና versus modernity ብለው ነው በቃ እንትን በደንብ በዚህ ላይ ነው operate የሚያደርጉት። ማለት እንግዲህ ዘመናዊ መሆን ባህልን የወረስከውን ባህል መተው ነው ዋና መነሻው የሚለው እኛ ውስጥ ተቀረጸ። እኛ ብቻ ሳይሆን ንጉሥ ውስጥም ነው የተቀረጸው። እና በዛ ነው እንግዲህ እኛ ዘመናዊነትን ለማምጣት የሞከርነው። ነገር ግን ያንዳንዳቸውን ታሪክ ስታነቢ አንዳቸውም ባህላቸውን አልተዉም። ያንን ባህል አደሱት። አሁን ለምሳሌ ትልቁ የዘመናዊነት መጀመሪያን ያበሰረው Renaissance ምንድን ነው? Renaissance ምንድን ነው? የድሮ የግሪክ ፍልስፍናን እንደገና መወለድ፣ እንደገና መውለድ፣ ማደስ ነው።
ማደስ።
ለምሳሌ ጀርመኖችን ብንወስድ፣ ፈረንሳዮችን ብንወስድ፣ ምን ብንወስድ ባህላቸውን ያከብራሉ። ነገር ግን እነሱ ያደረጉት ምንድን ነው? ሁለቱ እንዲጣመሩ አደረጉ እና በዛ መሰረት ሂደታቸውን ቀየሱ። እኛ ግን የለም፣ ባህሉ ቀርቶ ቶሎ ለመድረስ፣ እነዛ ላይ ነጩ ላይ ለመድረስ ብለን ከዜሮ
ያለውን በማጥፋት።
ከዜሮ እንጀምር፣ ይታጠብ ሁሉ ነገር እና ይጽዳ እና እዛ ላይ እተክላለሁ፣ ከንጉሱ ጀምሮ እተክላለሁ ብሎ ነው።
አዲሲቱ ኢትዮጵያ።
አዲስ ኢትዮጵያ። ያኔ ስር አይዝም፣ አይበቅልም። ምንም የሚበቅል ነገር የለም። ደርቆ ነው የሚቀረው። ምክንያቱም ይሄ እንትን መሰረት የለውም፣ መሰረት አላስያዝነው። ለምሳሌ አሁን የጃፓንን ስልጣኔና ዘመናዊነት ብንወስድ ዋናው ትምህርት የሚያስተምሩን እሱ ነው። ማለት እነሱ እኮ ወደ ድሮው ተመልሰው Meiji Restoration ነው ያሉት። ልክ እኛ እንዳየኑ ጃፓኖች በመርከብ የውጭ ሀገር ሰዎች ነጮች ሲመጡ መሳሪያ ይዘው አዩ እና እነሱን መምሰል ሳይሆን ምን አደረገ ንጉሱ? ይሄ የሳሙራይ class ኡን በል እስካሁን ድረስ በጦርና በጋሻ ተከላክለሃል ሀገሩን፣ አሁን ደግሞ መድፍ እንድትሰራ ያስፈልጋል። እሱ ነው የሚያድነን። ሻቦላው ምናምኑ ጊዜው አይደለም። ግን ወዲያው ለወጡት። ማለት አዲስ prime minister ተደረገ፣ ምን ተባለ እና በዛ መሰረት በቀላሉ ሊያድጉ ቻሉ። እና የባህልና የዘመናዊነትን ጥምር ማድረጉ ነው ለእኛም ፈጣሪ የሚያደርገን እና እሱን ነው ያጣነው። አንድ ሰው እኮ ኮፒ ሲያደርግ የበታች ነው፣ ምንም ነገር አይፈጥርም። ነገር ግን ተነስቶ በራሱ ልፍጠር ሲል የግድ ያለውን resource በሙሉ ተጠቅሞ አንድ ውጤት ያመጣል። ያ ውጤት ከነጩ ጋር ላይወዳደር ይችላል፣ ግን ምንም አይደል፣ እንደርሳለን ወደዛ። እና ይሄ ነው ከመጀመሪያው እንትን ያለው። እና እንግዲህ ማለት ይሄ ባህልና ዘመናዊነትን የማጋጨት ነገር የ colonial ኡ እንትን ነው፣ የእሱ አመለካከት ነው። በቅኝ ለመያዝ ሲመጡ ሀሳቡንም መቀማት ነው የፈለጉት። እኔ እንደው እኛ ደጋግመን ደጋግመን ብናየው አንድ ፊልም አለ መቼስ በጣም በጣም ጥሩ የተሰራ፣ ሲድኒ ፖዋቲዬና ሮክ ሃድሰን የሰሩት። እሱን ፊልም ማየት ያስፈልጋል። ሁለቱ እንዴት እንደሚጣሉና ሲድኒ ፖዋቲዬ ጭንቅላቴን ነው የምትፈልገው ሲለው እና ለመግዛት አንድን ጥቁሮቹን ለመግዛት ያደረጉት ይሄ ነው። ለመሰልጠን በፊት ያለው በሙሉ ምንም ዋጋ የለውም፣ አምልኮት ነው ምናምን እና እሱን ጥላችሁ በአዲስ መልክ እኛ ላይ ድረሱብንና እንፈቅድላችኋለን እና በእኛ እኛ ላስተምራችሁ። እንግዲህ እንደ tutorial እንደ taming ነው፣ በቃ ማሰልጠን ማሰልጠን ራሱ ከዛም ነው የመጣው። Civilizing mission እኮ ነው ያሉት ቅኝ ግዛትን። እና ያ ነው ማለት አልሰለጠንክም ነው። ግን አንድ ህዝብ እንዴት አልሰለጥንክም ይባል እስካሁን ድረስ እያለ እንዴት ኖረ?
እንዴት ኖሮ?
I've come to pray.
This is not a church.
My God does not live in a church.
What do you call yourself?
Kimani wa Karanja.
We are beggars and slaves in our own land. The British allow us in their homes and hotels, yes. But how? As servants. We are millions. They are a handful. We are strong. They are weak. How then are they the masters and we the slaves? Is it white magic? Is it God's will? No. They have the guns. We too shall have guns. Are we ready for this? The whole colored world burns with the fever of revolt, with the fire for freedom. Do any of you have any questions?
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን ፕሮፌሰር መሳይ ከበደ ናቸው። ከፕሮፌሰር መሳይ ከበደ ጋር የተደረገው ጨዋታ ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ልክ ያኔ Prime Minister አብይ ይመለሱ ሲል የተባረር ነው እንግዲህ መመለስ ይችላሉ ብሎ ሲል ወዲያው እዚህ philosophy department የነበረ ሰው በቃ ና እና እንጂ ምን ትጠብቃለህ አለኝ። አይ እንዲህ ቀላል አይደለም። አሁን ለምሳሌ ሳያቸው ተቃዋሚ ፓርቲዎች በሙሉ ሁሉም social democrat ነው። አንድ conservative ፓርቲ የለም። አይ እኔ የማቋቋመው መንግስት ቢዝነስ የሚረዳ በቃ እኔ ይሄ ነው ቢዝነስ እንዲነሳ መርዳት ነው የምፈልገው መንግስት ብሎ የሚነሳ ሰው የለም። ምንድን ነው ወደ ልክ አይ ሀብት ቢፈራም ከዛ በኋላ ደግሞ ማከፋፈል አለብን። የትኛውን ሀብት ነው የምናከፋፍለው? ዋናው መጀመሪያ እኮ መቅደም ያለበት ሀብቱ ነው። ሀብቱ መከማቸት አለበት። ይሄን ደግሞ የምናገኘው ያው ከሰራተኛው ነው። እና አሁን የማይሆን አመለካከት እያመጣን የለም ሁለቱንም አብረን እናካሂዳለን አይቻልም፣ አንራመድም። እዛው ነው የምንቀረው።
ይህንንና ሌሎችንም ጨዋታቸውን ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።
አንቺ የውበት ኮከብ